الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد نواصل درسنا في هذه الرسالة، ألا وهي رسالة 20 نصيحة لأختي قبل زواجها. 20 ምክሮች ለእህቴ ከማግባቷ በፊት የተሰኘው ኪታባችንን ደርሳችንን ክፍል 20ን ማለት ነው በዛሬው ዕለት የምንቀጥል ነው የሚሆነው بإذن الله تبارك وتعالى፣ በአላሁ ተባረከ ወተዓላ ፍቃድ። በዛሬው ዕለት የምንመለከተው النصيحة الثانية عشرة፣ 12ኛው ምክር كوني له أمة يكن لك عبدا ይላል። كوني له أمة يكن لك عبدا፣ አንቺ ለባልሽ የሴት ባሪያ ሁኝለት፣ እርሱ ደግሞ ለአንቺ የወንድ ባሪያ ይሆንልሻል። አንቺ ለእርሱ ባሪያ ከሆንሽለት እርሱ ደግሞ ለአንቺ ባሪያ ይሆንልሻል የሚል ምክር ነው። النصيحة الثانية عشرة፣ 12ኛው ምክር كوني له أمة፣ ለባልሽ ባሪያ ሁኝለት፣ يكن لك عبدا፣ እርሱም ለአንቺ ባሪያ ይሆንልሻልና። أمة ማለት የሴት ባሪያ ማለት ነው። عبد ማለት ደግሞ የወንድ ባሪያ ማለት ነው። አንዳንዴ ሁለቱንም ይዞ ሊመጣ ይችላል። ስለዚህ ይህ ምክር ወሳኝ የሆነ ምክር ነው ማለት ነው። አንቺ ለባልሽ ባሪያ የምትሆኝለት ከሆነ እርሱም ደግሞ ለአንቺ ባሪያ ይሆንልሻል። ቢማዕና አንቺ ባልሽን ልክ እንደ ባሪያ የምታገለግሊው ከሆነ እሱም አንቺን ልክ እንደ ባሪያ ያገለግልሻል ማለት ነው። ወላሁ ተዓላ የቁል፣ ከፍ ያለው ጌታችን አላሁ ተባረከ ወተዓላ እንዲህ ይላል፣ هل جزاء الإحسان إلا الإحسان፣ هل جزاء الإحسان የበጎ ነገር ምንዳው إلا الإحسان በጎ እንጂ ሌላ ምንድነው ይላል አላሁ ተባረከ ወተዓላ። አንቺ ለባልሽ በጎ የምትውይ ከሆነ የዛ ምንዳው የዛ እጣ ፈንታው የዛ ድርሻሽ የሚሆነው በጎ ነው ማለት ነው። ስለዚህ አንቺ ለባልሽ ባሪያ የምትሆኝለት ከሆነ እርሱ ደግሞ ላንቺ ባሪያ ይሆንልሻል። طيب والله تعالى يقول፣ ከፍ ያለው ጌታችን አላሁ ተባረከ ወተዓላ እንዲህ ይላል፣ هل جزاء الإحسان إلا الإحسان፣ የመልካም የበጎ ነገር ምንዳው በጎ እንጂ መልካም እንጂ ሌላ ደግሞ ምንድነው ይላል አላሁ ተባረከ ወተዓላ ከፍ ባለው በተከበረው ቁርአን ማለት ነው። هل جزاء الإحسان የበጎ ስራ ዋጋው إلا الإحسان በጎ እንጂ ሌላ ለሆነ ሌላ አይደለም፣ በጎ ነው። በጎ የምትሰሪ ከሆነ መልካም የምትሰሪ ከሆነ ባልሽም ላንቺ መልካም ይሰራልሻል ማለት ነው። فالمرأة الصالحة صالح የሆነች ሴት መልካም ደግ የሆነች ሴት كلما ازدادت لزوجها خدمة وطاعة፣ كلما ازدادت በጨመረች ቁጥር لزوجها خدمة ባሏን ማገልገል በጨመረች ቁጥር وطاعة ባሏን መታዘዝ በጨመረች ቁጥር كلما قابلها بمثل ذلك እሷም በዛው ተመሳሳይ እሱም በዛው ተመሳሳይ ያጣጫታል። ቢመዕና እሱም በዛው ተመሳሳይ መልካም በጎ ነገር ይውልላታል፣ ያገለግላታል። ስለዚህ መልካም የምትሆይ ከሆነ ለባልሽ መልካም የምትሆኝ ከሆነ ለባልሽ እንደ ባሪያ የምትሆኝለት የምታገለግዩ ከሆነ ጥቅሙ ለሱ ብቻ ሳይሆን እሱም በተመሳሳይ ላንቺ መልካም ይውልልሻል፣ በጎን ይውልልሻል ማለት ነው። ወልአንፉስ የሰው ልጅ ነፍስ በተፈጥሮዋ ጁቢለት ተፈጥራለች على محبة المحسن إليها ወደ እርሷ መልካም የሚውልላትን በጎ የሚውልላትን ሰው በመውደድ ተፈጥራለች። ይሄ የሰው ልጅ ነፍስ ነው እንዳጠቃላይ ማለት ነው። የሰው ልጅ ነፍስ በአጠቃላይ ጁቢለት ተፈጥራለች። ይሄ ተፈጥሯዊ ነው። على محبة المحسن إليها ወደ እርሷ በጎ የሚውልላትን አካል በመውደድ ላይ የሰው ልጅ ነፍስ ተፈጥራለች። እንኳን ሚስቱ ሆና ይቀርና ማለት ነው ማንም አካል በጎ ቢውልለት ወደ ሆነ ሰው ወይም ወደ ሆነች ሴት ማንም አካል መልካም ቢውልላት ያ መልካም ይውልላትን ትወደዋለች ነፍስ። ይሄ የማንኛውም ነፍስ የተፈጠረበት የሆነ ተፈጥሯዊ ነው ማለት ነው። ስለዚህ ፈከይፈ ቢዘውጂኪ ባልሽ እሳ ከሆነ መልካም ስትውይለት መልካም የማይውልልሽ ይመስልሻል? አንቺ ለሱ ባሪያ ከሆንሽለት እርሱም ለአንቺ ባሪያ እንደሚሆንልሽ ትጠራጠራለሽ እንዴ? እንደማይሆንልሽ ትጠራጠራለሽ እንዴ? ላ ከላ፣ በፍጹም። طيب والزوجة المطيعة ባሏን የምትታዘዝ ሚስት፣ الخدومة ባሏን የምታገለግል ሚስት፣ والزوجة المطيعة ባሏን የምትታዘዝ ሚስት አልኸዱመቱ ባሏን የምታገለግል ሚስት ሙሕሲነቱን ኢላ ዘውጂሃ ወደ ባሏ በጎን እየዋለች ነው ያለችው። ወደ ባሏ መልካም ነገርን እየዋለች ነው ያለችው። ስለዚህ እሱም መልካም ይውልላታል ማለት ነው። እሱም ያገለግላታል ማለት ነው። ምክንያቱም ማንኛውም ነፍስ መልካም የሚውልላትን አካል ትወዳለችና። ስለዚህ አንቺም ለባልሽ መልካም ከዋልሽለት ይወድሻል። ባሪያ ከሆንሽለት ባሪያ ይሆንልሻል። ከታዘዝሽው ይታዘዝሻል። ካገለገልሽው ያገለግልሻል ማለት ነው። ፈኩኒ ሊዘውጅኪ አመተን ለባልሽ ሴት ባሪያ ሁኝለት፣ የኩን ለኪ ዐብደን እርሱም ላንቺ ባሪያ ይሆንልሻል። ከማ አውሰት ቢዛሊከ ኢሕዳ ዓቂላት ኒሳ ከማ አውሰት ቢዛሊክ በዚህ ላይ እንደመከረችው ኢሕዳ ዓቂላት ኒሳ ከሴቶች ባለ አእምሮ የሆነች አእምሮ በሳል የሆነች አንዲት ሴት እንደመከረችው። እንግዲህ ዛሬ የምንመለከተው አንዲት ዓቂል ባለ አእምሮ በሳል የሆነች እናት ልጇን የመከረችው ልጇን የመከረቻትን ምክር ነው بإذن الله በአላሁ ተባረከ ወተዓላ ፍቃድ ዛሬ የምንመለከተው። በዚህም ምክር ላይ ይህች ሴት ይህች እናት ልጇን በመከረችበት ምክር ወስያዎች ውስጥ ብዙ የሆኑ ኢንሻአላህ ቁም ነገሮችን ብዙ የሆኑ ፋኢዳዎችን እንወስዳለን በአላሁ ተባረከ ወተዓላ ፍቃድ ማለት ነው። ወአና አሱቁ ወስየተሃ የዚህችን ሴት የዚህችን እናት ምክር እኔ እቀዳልሻለሁ፣ ያኒ ሙሉውን አመጣዋለሁኝ ማለት ነው። ካሚለተን ሙሉ በሙሉ እቀዳዋለሁኝ። ሊማ ፊሃ ምክንያቱም በዚህች ሴትዮ ወስያ ውስጥ ምክር ውስጥ ስላለ ነው። ሚን አልፈዋኢዲ ከጥቅሞች ብዙ ጥቅሞች ስላለ ነው። ዐዚመት አልዐዋኢድ ዋጋው ትልቅ የሆነ ጥቅም ስላለ ነው ማለት ነው። በብዙ ዋጋ የማይገኝ ዋጋው ብዙ የሆነ ጥቅም ያለው ምክር ስለሆነ ያንን ምክር ሙሉውን በአላህ ፍቃድ የዚህችን ሴትዮ ልጇን የመከረቻትን ምክር በአላህ ፍቃድ ሙሉውን አመጣዋለሁኝ እያሉ ነው ሼክ በድር አልዑተይቢ። ومنها طيب ومنها ከዚህ ከሴትየዋ ምክር ውስጥ ما سبق النصح به በዚህ ኪታብ ላይ ምክሩ ያለፈ አለ። ومنها ما لم يسبق ከዚህ ሴትዮ ምክርም ውስጥ ያላለፈም አለ። ስለዚህ ሙሉውን እናመጣዋለን ማለት ነው። ذكر صاحب كتاب عقد الفريد العقد الفريد የተሰኘው ኪታብ ባለቤት ጠቀሰ። العقد الفريد የተሰኘው ኪታብ ባለቤት ጠቀሰ። أن امرأة የሆነች ሴት قالت لابنتها ለሴት ልጇ እንዳለች ليلة عرسها የሙሽርነቷ ሌሊት ልጇ ያገባችበት ሌሊት የሙሽርነቷ ሌሊት የሰርጓ ሌሊት አንድ ሴት ለልጇ እንዲህ አለቻት። አንድ ሴት ለልጇ እንዲህ አለቻት። አባቷ ዐውፍ ብኑ ሙልሒም ይባላል። ኢያስ ኢብኑ አልሓሪስ ለተሰኘ ሰውዬ ነው የሚድረው ማለት ነው። እንግዲህ ከዳረው በኋላ እናቲቱ የዚህች እንስት የዚህች ሴት የዚህች ሙሽሪት እናት ልጇን ልትመክር ነው ማለት ነው። የምትመክራትም ليلة عرسها የሙሽርነቷ ሌሊት የሰርጓ ሌሊት ነው ማለት ነው። እናት ለልጇ እንዲህ ስትል መከረቻት። ያ ቡነየቱ አንቺ ሴት ልጄ ሆይ አለቻት። لو تركت الوصية لأحد لحسن أدب أو لكرم حسب لتركتها لك። يا بنية ልጄ ሆይ አለቻት። لو تركت الوصية ምክርን ብተው ኖሮ لأحد ለአንድ ሰው ምክርን ብተው ኖሮ لحسن أدب ስርዓቱ ያማረ ስለሆነ ብዬ ምክርን ብተው أو لكرم حسب ወይም ደግሞ ዘሩ የተከበረ ነው ብዬ ምክርን ብተው لتركتها لك ላንቺ ነበር የምተዋት አለች። ለአንድ ሰው አደቡ ስርዓቱ ያማረ ነው፣ ከተከበሩ ዘር ከተከበሩ አባትና እናት የተወለደ ነው ብዬ ምክርን የምተው በሆን ኖሮ ላንቺ ነበር የምተው። ለምን? ስርዓትሽ ያማረ ስለሆነ ዘሮችሽም የተከበሩ ስለሆኑ ምክር ስርዓቱ ላማረ ሰው አይመከርም ቢባል አልመክርሽም ነበረ እተወው ነበር አለቻት። እናት ለልጇ ማለት ነው። ልጅቱ አደቧ የተስተካከለ ስለነበረች ማለት ነው። እንዲሁም የጥሩ ዘር የጥሩ ልጅ ስለነበረች ማለት ነው። እናትየዋ ምን አለች? ለው ተረክቱ الوصية ምክርን ብተው ኖሮ لأحد ለአንድ ሰው لحسن أدب ስርዓቱ ያማረ የተስተካከለ ስለሆነ ብዬ أو لكرم حسب ዘሩ የተከበረ ነው ብዬ ምክርን ብተው لتركتها لك ላንቺ ነበር ምተዋት። ولكنها ነገር ግን ምክር አንድ ሰው አደቡ ስርዓቱ የተስተካከለ ስለሆነ አይመከርም አይባልም። ወይም ደግሞ የጥሩ ሰው ዘር ነው ተብሎ አይመከርም አይባልም። ولكنها ነገር ግን ምክር تذكرة للغافل የዘነጋን ሰው ማስታወሻ ነች። ومعونة للعاقل አእምሮ ላለው ሰው ማገዣ ነች። ምክር ያግዛል ማለት ነው። ምክር የሚመከረው ሞኝ ብቻ አይደለም። ምክር የሚመከረው አጥፊ ብቻ አይደለም። መጥፎ ስነ ምግባር ብቻ ያለው አይደለም። ያማ ቢሆን ስነ ምግባሩ ያማረ ሰው አይመከርም ቢባል ኖሮ እኔ አንቺን አልመክርሽም ነበር አለቻት፣ ልጇን ማለት ነው። ግን ምክር የሚባለው ነገር ተዝኪረቱ ሊልጋፊል ለዘነጋ ሰው ማስታወያ፣ ወመዑነቱ ሊልዓቅል ለአእምሮ ባለቤትም ማገዣ ስለሆነ ልምከርሽ አለቻት። አንቺ ያኒ ምንም እንኳ ያኒ ስነ ምግባርሽ ያማረ ቢሆንም ልምከርሽ። ያ ቡነየቱ ልጄ ሆይ አለቻት። ያ ቡነየቱ ልጄ ሆይ አለቻት። ኢነኪ አንቺ እኮ ቀድ ኸለፍቲ العش الذي منه درجت ቀድ ኸለፍቲ በእርግጥም ጥለሽ እየሄድሽ ነው ያለሽው፣ ወደ ኋላሽ አድርገሽው እየሄድሽ ነው። العش الذي منه درجت ከሱ ያደግሽበትን ቤት ጥለሽው እየሄድሽ ነው ያለሽው። ዑሽ የሚባለው የወፍ ጎጆ ማለት ነው። ስለዚህ ኢነኪ አንቺ ቀድ ኸለፍቲ ወደ ኋላሽ አድርገሽ ጥለሽው እየሄድሽ ነው። አልዑሻ ጎጆሽን፣ አለዚ ሚንሁ ደረጅቲ ከሱ ያደግሽበት ከህፃንነትሽ ጀምረሽ ያደግሽበትን ጎጆሽን ጥለሽው እየሄድሽ ነው። ማለትም የእናትና አባቷን ቤት ማለት ነው። እናትና አባቷ ጎጆ ላይ ስለሆነ ያደጋቸው። ወልመውዲዕ አለዚ ሚንሁ ኸረጅቲ ከእርሱ የወጣሽበትንም ቦታ ጥለሽው እየሄድሽ ነው አለቻት። ጥለሽው እየሄድሽ ነው፣ ወዴት ነው የምትሄጂው አለቻት። ኢላ ወከሪን ወደ ቤት ለም ተዕሪፊህ የማታውቂው ወደ ሆነ ቤት ነው እየሄድሽ ያለሽው። ካደግሽበት ከኖርሽበት ከዛ ቤት ወደማታውቂበት ቤት ነው እየሄድሽ ያለሽው። ካደግሽበት ጎጆ ወደማታውቂው ቤት ነው እየሄድሽ ያለሽው አለቻት። ወከር ማለትም ያው የወፍ ቤት ነው። እንደ በቋንቋ ደረጃ የፈለገችበት የባሏ ቤት ነው። ያኒ የልጇ ባል ቤት ማለት ነው። ያደግሽበትን ጎጆ ጥለሽ ወደማታውቂው ጎጆ እየሄድሽ ነው። ወቀሪን ለም ተእለፊህ ወዳለመድሽውም ጓደኛ እየሄድሽ ነው አለቻት። ያለመደችው ማለት እስከዛሬ የማታውቀው አብራው ያልጎረሰች አብራው ያልቆረሰች የማይታወቁ ማለት ነው። ከዛ ምን አለቻት? ኩኒ ለሁ አመተን ለእርሱ ሴት ባሪያ ሁኝለት፣ የኩን ለኪ ዓብደን እርሱም ላንቺ ባሪያ ይሆንልሻል። አንቺ ለእርሱ አገልጋይ ባሪያ ሁኝለት፣ እርሱም ላንቺ አገልጋይ ባሪያ ይሆንልሻል። ይህ እንግዲህ ወርቃማ የሆነ መልካም የሆነች እናት ለልጇ የመከረችው ምክር ነው። ከዚህም በፊት እንዳሳለፍነው ሴት ልጅ ለባሏ ባሪያ መሆን አለባት፣ እርሱ ለሷ ባሪያ ይሆንላት ዘንድ ብለናል። አንዳንድ መጥፎ የሆኑ እናቶች መጥፎ ምክር እንደሚመክሩም ከዚህ በፊት አሳልፈናል። ስለዚህ ለባልሽ ባሪያ ሁኝለት እሱም ላንቺ ባሪያ ይሆንልሻልና አለቻት። ዋሕፈዚ ዐኒ ከኔ ሐፍዥልኝ አለቻት እናት ለልጇ ኺሳለን ዐሽረን 10 ምክሮችን 10 ያኒ ስነ ምግባሮችን ሐፍዥልኝ አለቻት። ተኩን ለኪ ደረከን ወዚክራ ላንቺ ማስታወሻና ማገኛ ትሆንሽ ዘንድ 10 ስነ ምግባሮችን ሐፍዥልኝ ልምከርሽ አዳምጭኝ አለቻት። በአላህ ፍቃድ ወደፊት 10 ምክሮችን ልትመክራት ነው ማለት ነው። በቅድመ ተከተል እንመልከታቸው አስሮቹንም። አማ الأولى والثانية አማ الأولى والثانية የመጀመሪያውና የሁለተኛው ምክርማ አለች እናት ለልጇ። ይህችን ሙሽሪትን ልጇን ስትመክራት ለይለተ ዑርሲሃ ያኒ የሰርጓ ሌሊት የሙሽራነቷ ሌሊት ስትመክራት 10 ምክርን ስታቀርብላት አማ الأولى والثانية የመጀመሪያውና የሁለተኛው ምክር አንደኛ ፈሑስኑ الصحابة بالقناعة፣ በመልካም ፈሑስኑ الصحابة መልካም መኗኗር የሚገኘው አለቻት። ፈሑስኑ الصحابة መልካም ጓደኝነት የሚገኘው አለቻት ቢልቀናዓቲ በመብቃቃት ነው። ከባልሽ ጋር መልካም ጓደኝነት መኖር የምትፈልጊ ከሆነ ቢልቀናዓ በመብቃቃት ነው የምትኖሪው አለቻት። ስለዚህ መልካም ከባልሽ ጋር መልካምን ህይወት፣ እሱ ለአንቺ መልካም ጓደኛ፣ አንቺ ለእሱ መልካም ጓደኛ ትሆኝለት ዘንድ መብቃቃት አለብሽ። መብቃቃት ማለት ምን ማለት ነው? አላህ በቀደረላችሁ በመካከላችሁ ባለው እርዝቅ መብቃቃት ማለት ነው። ይህ መልካም የሆነ ምክር ነው፣ ወሳኝ የሆነም ነጥብ ነው። ለምን ሴትየዋ ከባሏ ጋር በምትኖር ጊዜ አላህ በወሰነላቸው አላህ በሰጣቸው እርዝቅ የሚብቃቁ ከሆነ በህይወቷ ላይ ሰላም የሆነ ህይወት ትኖራለች። ከቀልቧ ላይ የመከጀልን ገመድ ትቆርጣለች። ያኒ ከበላይ ያሉትን ሰዎች አትመለከትም። እጇ ላይ ባለው ነው የምትብቃቃው ማለት ነው። ወይም ማታገኘውን ነገር ለማግኘት አትንጠራራም። ባሏን መኪና ግዛልኝ፣ ያኒ ህንጻ ቤት ስራልኝ፣ በ plane አስጎብኘኝ እያለች ያኒ አትንጠባረርም ማለት ነው። ባላት ትብቃቃለች خلاص። ስለዚህ ባላት የምትብቃቃ ከሆነ ቀልቧ ወደ ሌላ አይሄድም ማለት ነው። ያላትን ታቀርባለች፣ ያላቸውን ይጠቀማሉ፣ ባላቸው ይደሰታሉ ማለት ነው። ፈሑስኑ الصحابة የጓደኝነት ማማር የሚገኘው ቢልቀናዓቲ በመብቃቃት ነው። ባለሽ ተብቃቂ፣ ባላችሁ ነገር ተብቃቁ። አብዛኞቹ ሴቶች ማለት ነው አላህ ያዘነላቸው ሲቀሩ ከባል ብዙ ነገር ይጠብቃሉ። ልክ እንደ ሀብታም ሴቶች መንጠባረር ይፈልጋሉ። እንደ ሀብታም ሴቶች እንዳደርጓቸው ይፈልጋሉ። ላ ይሄ ከአማኝ ሴት አይጠበቅም፣ ብሎም ደግሞ ከሰለፊ ሴት አይጠበቅም ማለት ነው። ባለሽ ባለው ነገር ተብቃቁ። ይሄ ማለት ህይወታችሁ ሰላም ያለው ህይወት እንድትኖሩ ያደርጋችኋል። ባላችሁ የማትብቃቁ ከሆነስ አላህ ያልቀደረላችሁን ነገር አታገኙትም፣ ደስታም የላችሁም። ሁለት እኮ ባልና ሚስቶች ባላቸው ነገር ማይብቃቁ ከሆነ አላህ ያልቀደረላቸውን ነገር ማግኘት አይችሉም፣ ባላቸውም ነገር መደሰት አይችሉም ማለት ነው። ስለዚህ ደስታን ማግኘት የምትፈልጊ ከሆነ ባለሽ መብቃቃት። ሁለተኛው ምክር ወጀሚሉል ሙዓሸራ የመተዳደር ውበቱ የትዳር ትስስር ውበቱ የሚያምረው ደስ የሚለው ቢሰምዒ ወጣዓ ሚስት ባሏን ስትታዘዝ፣ ሚስት ባሏን ስትሰማ ነው። ምንኛ ያማረ ምክር ነው። ይህች መልካም እናት ሴት ልጇን በሙሽርነቷ ስትመክራት ምን አለቻት? ወጀሚሉል ሙዓሸራ ውበት ያለው የትዳር ትስስር የትዳር ህይወት ማለት ቢሰምዒ ወጣዓቲ ሴት ባሏን በመስማትና በመታዘዝ ነው የሚገኘው። ስለዚህ የትዳር ህይወታችሁ ያማረ የሰመረ ደስ የሚል እንዲሆን የምትፈልጊ ከሆነ ባልሽን ስሚ፣ ታዘዢ። በዚህም ርዕስ ዙሪያ ላይ ራሱን የቻለ ምክር አሳልፈዋል ሼክ በድር ሐፊዘሁላሁ ተባረከ ወተዓላ። አሁንም ይህች ሴትዮ ልጇን እየመከረቻት ነው። ስለዚህ እነኛ ሁለት ምክሮች ወሳኝ ናቸው። የመጀመሪያው ባላችሁ ነገር መብቃቃት ነው። ሁለተኛው ሚስት ባሏን መታዘዝ ነው። ሚስት ባሏን መታዘዝ አንደኛ የአላህን ትእዛዝ መፈጸም ነው። አላህን ማስወደድ ነው የሚሆነው። ለምን ሴት ልጅ ባሏን እንድትታዘዝ አላህ ግዴታ ስላደረገባት ማለት ነው። እንዲሁም ባሏም ይወዳታል። ስለዚህ ደስ ይላል ማለት ነው። ሚስት ባሏን ስትታዘዝ፣ ሚስት ባሏን የምትታዘዝበትን ቤት ወይም ደግሞ የትዳር ትስስር መመልከት ምንኛ ደስ ይላል። ግን እሳ ሚስት ባሏን የምታዝበት ይሄ ደግሞ በጣም አስከፊና አስቀያሚ የሆነ ህይወት ነው ማለት ነው። ሚስት ባሏን ቁጭ ብድግ የምታደርግበት፣ ቤቱን ሚስት የምትመራበት፣ አዛዧ፣ ከልካዩዋ፣ ፈላጯ፣ ቆራጯ ሴት የሆነችበት ቤት ወላሂ ያስጠላል። ነገር ግን የሚያምር የሆነው የትዳር ቤት ማለት ቢሰምዒ ወጣዓ ሚስት ባሏን በመታዘዝና በመስማት ነው። ባሏ የሚላትን መስማት ከዛም እሺ ማለት ይሄ ነው።
ሁለት ምክር አስቀመጠችና ለሁለት ምክሮቿ ምክንያትን ጠቀሰች። ምን አለች? ፈፊ ሑስኒ ልሙሳሐበቲ ራሐቱ ልቀልብ፣ በባልሽና በአንቺ መካከል ያለው ጓደኝነት ያማረ ከሆነ ራሐቱ ልቀልብ የቀልብ መረጋጋትን ታገኛላችሁ። ግን በባልና ሚስት መካከል ያለው ጓደኝነት የሚያምረው መቼ ነው? ባላችሁ ስትብቃቁ ነው። ወፊ ጀሚል ልሙዓሸራ በባልና በሚስት መካከል ያለው ትስስር ባማረ ጊዜ ሪዳ ረብ አላህ ይወዳል። ለምን? አላህ ሚስት ባል እንድትታዘዝ ስላዘዘ ማለት ነው። ጠይብ ወደ ቀጣዩ ምክሯ እንሂድ። ወሳሊሰቱ ወራቢዓ ሶስተኛውና አራተኛው ምክሬ አለች ውዷ ልጄ ሆይ፣ ወሳሊሰቱ ወራቢዓ ሶስተኛውና አራተኛው ምክሬ አተፈቁዱ ሊመውዲዕ ዐይኒሂ የአይኑን ቦታ መጠባበቅ አለብሽ አለሻት። የባልሽን አይን ቦታ ተጠባበቂ፣ የባልሽ አይን የት እንደሚያርፍ ተጠባበቂ። ምን ማለት ነው? የባሏን አይን እሷ መቆጣጠር ትችላለች እንዴ? ወደፊት ታብራራዋለች እሷ። አተፈቁዱ ሊመውዲዕ ዐይኒሂ የባልሽን ቦታ የሚያርፍበትን ቦታ ተቆጣጠሪ። ምን ማለት ነው? ባልሽ የሚመለከተው ነገር መልካም እንዲመለከት አድርጊ ማለት ነው። ባልሽ አንቺን ነው አይደል የሚያየው? ስለዚህ ፏ ፍክት ብለሽ ቅረቢለት ማለት ነው። ለምን? የዛን ጊዜ አይኑ የሚያርፍበትን ቦታ ተቆጣጠርሽ ማለት ነው። طيب والتعاهد لموضع أنفه አፍንጫውንም ቦታ እንደዚህው መጠባበቅ አለብሽ። የአፍንጫውን ቦታ ምን አድርጊ? ተጠባበቂ። የአፍንጫውን ቦታ ተጠባበቂ ማለት ምን ማለት ነው? ካንቺ የሚያገኘው ሽታና ጠረን ደስ የሚልና የሚጣፍጥ ይሁን ማለት ነው። የዛኔ በአፍንጫው የሚያሸተው ነገር ምን ይሆናል? መልካም ይሆናል ማለት ነው። እነኚህ ሶስተኛውና አራተኛው መልካም የሆነች እናት ለልጇ የመከረችው ምክር ስታብራራው እንዲህ አለች። ፈላ ተቀዑ ዐይኑሁ ምንኪ አይኑ ካንቺ በፍጹም እንዳትወርቅ፣ አላ ቀቢሕ መጥፎ ነገር ላይ እንዳትወርቅ። እቤት ሲመጣ ቡትቴ ልብስ ለብሰሽ ሳትዘጋጂ ፏ ሳትይ መምጣት የለበትም። አይኑ ካንቺ ጋር መጥፎ ነገር ላይ መውደቅ የለበትም። ግልጽ ነው አይደለም? አይኑ ፏ ባለ ነገር ላይ ነው መውደቅ ያለበት። ተውበሽና እንዲሁም ደግሞ ተዘጋጅተሽ ነው ልትጠብቂው የሚገባው። የዛኔ ተፈቀድቲ መውዲዕ ዐይኒሂ ይባላል። የአይኑን ቦታ ምን አደረግሽ? ተቆጣጠርሽ ማለት ነው። ፈላ ተቀዑ ዐይኑሁ ምንኪ አይኑ ካንቺ መውደቅ የለባትም፣ መመልከት የለባትም። አላ ቀቢሕ መጥፎን ነገር የእሱ አይን ካንቺ መመልከት የለበትም። ወላ የሹሙ አንፉሁ አፍንጫውን ማሽተት የለበትም። ሚንኪ ካንቺ ኸቢሰ ሪሕ መጥፎ የሆነ ሽታ ማሽተት የለበትም። ስለዚህ አንቺ መልካም ጥሩ ሽታ ጥሩ ጠረን ሊኖርሽ ይገባሻል። ባልሽ በሚጠጋሽ ሰዓት፣ ባልሽ ወደ ቤት በሚመጣ ሰዓት ካንቺ መጥፎን ነገር ማሽተት የለበትም ማለት ነው። ወዕለሚ እወቂ አለቻት። በምን መዋብ እንዳለባት አንድ ጥቆማ ልትሰጣት ነው። ወዕለሚ እወቂ አነ ልኩሕለ ኩል እኮ አለቻት። ኩል ይሄ የሚታወቀው አይን ላይ የሚኳለው ኩል ማለት ነው። ኩሕል እኮ አለቻት አሕሰኑል ሐስኒል መውዱድ ተወዳጅ ከሆኑ መልካም ነገራቶች ውስጥ መልካም ማለት ኩል ነው አለቻት። አነ ልኩሕለ ኩል አለቻት አሕሰኑል ሐሰኒል መውዱድ ተወዳጅ ከሆኑ ነገራቶች መልካም ከሚባሉት እጅግ መልካሙ ኩል ነው አለቻት። ስለዚህ አይኑን መጠባበቅ የምትፈልጊ ከሆነ፣ አይኑ መልካም ነገር ላይ እንዳርፍ የምትፈልጊ ከሆነ፣ ባል ሚስቱን መቼም ከውጭ መጥቶ የሚመለከተው አይኗን ነው አይደል እንዴ? ፊቷን ነው የሚመለከተው። አይኑ በአይኗ ላይ ነው አይደል የሚያርፈው? የዛን ጊዜ ኩል ተኩለሽ ጠብቂው። ወአነ አልማአ ውሃ አለቻት አጥየቡል መውጁድ ካሉ ነገራቶች ሁሉ ምርጥ ማለት ውሃ ነው አለቻት። ምን ማለት ነው? ውሃ ጠጥተሽ ጠብቂው ማለት ነው እንዴ? ላላ፣ ምንም እንኳን አንቺ የመዋቢያ ማቴሪያሎች ባይኖርሽ እንኳን በውሃ ታጥበሽ ጠብቂው ማለት ነው። ለምን? ውሃ ማለት አጥየቡል መውጁድ አሉ ከሚባሉ ነገራቶች ውስጥ ጥሩ ማለት ውሃ ነው። ያለ ውሃ እኮ ቢኳኳሉት ቢቀባቡት ምን ጥቅም አለው? አይደለም እንዴ? ሴትየዋ የጆሮ ወርቅ ብትለብስ፣ አፍንጫዋ ላይ ብታረገው፣ አንገቷ ላይ ብታረገው፣ አይናሯን በውሃ ካላጠበችው ምን ያምርባታል? በፍጹም አያምርባትም። ስለዚህ አደራሽን በውሃ ላይ ጸዳ ነው ማለት ያለብሽ። ጠዋት ማታ ታጠቢ። በተለይም ባልሽ በሚመለከትሽ ሰዓት አካልሽ ላይ መጥፎ ነገር መኖር የለበትም። በቃ خلاص ጽድት ያልሽ ነው መሆን ያለብሽ እያለቻት ነው። ይሄ ሁለት ምክር ወይም ደግሞ ሶስተኛውና አራተኛው ምክር ነው ማለት ነው። የመጀመሪያዎቹ ሁለት ምክሮችን ተመልክተናቸዋል። የአሁኖቹ ደግሞ ሶስተኛውና አራት ምክሮች ማለት ነው። የባልሽን አይን ማረፊያ ተጠባበቂ፣ የባልሽን አፍንጫ ማረፊያ ተጠባበቂ፣ የባልሽን አይን ቦታ ተጠባበቂ ማለት ምን ማለት ነው? ከእሱ የእሱ አይን የሚያርፍበት አንቺ ላይ ነውና አንቺን ነውና የሚመለከተው ጸዳ ብለሽ ነው ሊመለከት የሚገባው። አፍንጫውን ቦታ ተጠባበቂ ማለት ደግሞ ምን ማለት ነው? ባልሽ በሚጠጋሽ ሰዓት ከአንቺ መጥፎን ነገር መጥፎ ጠረንን ማሽተት የለበትም። ግልጽ ነው አይደለም? ስለዚህ ነባፋሽን ጽዳትሽን መጠበቅ አለብሽ፣ መኳኳል አለብሽ ለባልሽ ነው። በአሁን ሰዓት አላህ ያዘንላቸው ሴቶች ሲቀሩ ቤት ላይ አካላቸውን አይቆጣጠሩም፣ አይኳኳሉም፣ አይቀባቡም፣ ለባላቸው ፏ ብለው አይቀርቡም ማለት ነው። የማር ቤት ወይም ደግሞ ኩሽና ቤት ምጣድ ጥዳ ሊሆን ይችላል፣ ወይም ደግሞ ወጥ ሰርታ የተለያዩ ሽታዎች የተለያዩ መጥፎ ጠረኖችን ይዛ ባሏ ጋር ትቀርባለች። ከዛ ጧት መንገድ ለመውጣት ስትፈልግ፣ ገበያ ለመሄድ ስትፈልግ፣ ሱቅ ለመሄድ ስትፈልግ ትኳኳላለች፣ ትዋዋባለች፣ በል እንደውም ሽቶ ትቀባለች። አላህ ሐራም ያደረገባት ማለት ነው። ይሄ ወላሂ አህያ ወደ ቤት ውሻ ወደ ግጦሽ እንደሚሉት ነው። ከአንቺ የሚፈለገውን ነገር ትተሽ የማይፈለገውን ወንጀል መስራት ማለት ነው። አንቺ ልትዋቢ የሚገባሽ ለውጭ ሰው ሳይሆን ለባልሽ ነው። طيب والخامسة والسادسة ከሰዓት አንፃር ፈጠን ፈጠን አድርገን እንመልከታቸው። والخامسة والسادسة አምስተኛውና ስድስተኛው ምክር። አምስተኛው فالحفظ لماله ገንዘቡን መጠበቅ አለብሽ አለቻት። ልጄ ሆይ የባልሽን ገንዘብ ጠብቂ፣ የባልሽን ገንዘብ ምን አድርጊ ጠብቂ አለቻት። ታብራራዋለች። የባሏን ገንዘብ እንዴት አድርጋ እንደምትጠብቅ ይህችና ታብራራዋለች ወደፊት። ፈልሕፍዙ ሊማሊሂ የባልሽን ገንዘብ ጠብቂ። ስድስተኛው ወሪዓየቱ ሊሐሽሚሂ ወዕያሊሂ፣ ወሪዓያ ተንከባከቢ፣ እረኛ ሁኚ፣ ተንከባከቢ። ሊሐሽሚሂ ለባልሽ ቅርብ ሰዎችና ወዕያሊሂ ለባልሽ ቤተሰቦች። ወሪዓያ መንከባከብ አለብሽ። ሊሐሽሚሂ ለባልሽ ቅርብ ሰዎች፣ ጓደኛው ሊሆን ይችላል፣ ለባልሽ የሚቆረቆር ማለት ነው። ለባልሽ ቅርብ ሰዎች መንከባከብ አለብሽ። ለምን? የባልን ወዳጅ መንከባከብ ባልን መንከባከብ ነው። የባልን ወዳጅ መውደድ ባልን መውደድ ነው ብለናል አይደለም? አሳልፈናል። ወዕያሊሂ እንዲሁም ዘመዶቹንም እንደዚህው መንከባከብ አለብሽ አለቻት። ሁለቶችን ምክሯን ስታብራራው ምን አለች? ወዕለሚ እወቂ፣ አነ الاحتفاظ ቢልማል ገንዘብን መጠበቅ ማለት ሑስኑ ተድቢር ማስተናበርን ማሳመር ማለት፣ ሑስኑ ተቅዲር አፍወን ሑስኑ ተቅዲር ወሰንን ማሳመር ማለት ነው። ስትወስኝ ገንዘብ ላይ ማለት ነው። ይሄ ለዚህ ይሄ ያስፈልጋል፣ ለዚህ ይሄ ያስፈልጋል ስትይ ማባከን የለብሽም። አሳምረሽ ነው መሆን ያለበት። በጣምም ሳታሳንሽ በጣምም ሳታባክኝ ማለት ነው። ገንዘብ አያያዝ ላይ ሑስኑ ተቅዲር ያስፈልጋል። ውሳኔሽ ያማረ መሆን አለበት። በዛ ነው ገንዘብን የምትጠብቂው ማለት ነው። ለማያስፈልግ ነገር ገንዘብ ማባከን የለብሽም። ወይም ባልሽ ለማይፈልገው ነገር ገንዘብ ማባከን የለብሽም። ወይም ጥቂት ገንዘብ ለሚያስፈልገው ነገር ብዙ ማውጣት የለብሽም። ሑስኑ ተቅዲር ውሳኔሽ ያማረ መሆን አለበት። ገንዘብ ላይ የገንዘብ አያያዝሽ ማለት ነው። ቤት ላይ በምትሰራቸው ምግቦች ሊሆን ይችላል፣ ስታቦኪ ሊሆን ይችላል፣ ወጥ ልትሰሪ ሊሆን ይችላል፣ ዘይት ላይ ሊሆን ይችላል፣ ቅመም ላይ ሊሆን ይችላል። መደንቦል የለብሽም ማለት ነው።
በስርዓት ነው መያዝ ያለብሽ። ወልኢርዓኡ ዐለ አልሐሽሚ፣ በሱ ቅርብ ዘመዶችና ቅርብ ወዳጆችን መንከባከብ ማለት ሑስኑ ተድቢር ማስተናበርን ማሳመር ማለት ነው። ተርቢያን ማሳመር ከልጆቹ ጀምሮ፣ ያንቺም ልጆች ናቸው። ከእናት ከአባቱ፣ ከጓደኞቹ፣ ከወዳጆቹ፣ ከሱ ተቆርቋሪዎች እንዳጠቃላይ እሱ ከሚወዳቸውን ሰዎች መንከባከብ አለብሽ ማለት ነው። ሑስኑ ተድቢር ተርቢያን ማሳመር ማለት ነው አለች። ይህች መልካም እናት ለልጇ ስትመክራትና ስትገስጻት ማለት ነው። ወደ ቀጣዩ ምክር እንሂድ። ወሳቢዓቱ ወሳሚነ፣ ሰባተኛውና ስምንተኛው ምክር አለች እናት ለልጇ። ወሳቢዓቱ ወሳሚነ፣ ሰባተኛውና ስምንተኛው ምክር አተዓሁዱ ሊወቅት ጣዓሚሂ፣ የምግብ ጊዜውን መጠባበቅ፣ የምግብ ጊዜውን መጠባበቅ አለብሽ። መቼ ነው ምግብ የሚያስፈልገው? መቼ ነው ምግብ የማያስፈልገው? መቼም የታወቀ ነው አይደለም? ምሳውን፣ እራቱን፣ ቁርሱን መጠባበቅ አለብሽ። ወልሀዳኡ ዐንደ ነውሚህ ዐንደ መናሚህ፣ በሚተኛ ሰዓት የሚተኛበት ሰዓት በሚደርስ ሰዓት ደግሞ መረጋጋት፣ ጸጥታን ማስፈን አለብሽ። ሰባተኛውና ስምንተኛው ምክር ይሄ ነው ማለት ነው። ሰባተኛው ምክር አተዓሁዱ ሊወቅት ጣዓሚሂ፣ የምግቡን ሰዓት መጠባበቅ፣ ተጠባብቀሽ ነው ምግብ ማቅረብ ያለብሽ። በሚያስፈልገው ሰዓት ቶሎ ማቅረብ አለብሽ። አቆይተሽ መሆን የለበትም ማለት ነው። አንጓደሽ መሆን የለበትም። እሱ ከውጭ ከስራ ቦታ መጥቶ ወይም ደግሞ ከዳዋ ቦታ መጥቶ ወይም ከቂራት ቦታ መጥቶ ከዛ አንቺ ገና ምግብ እያዘጋጀሽ ከሆነ ይሄ አይብ ነው፣ ነውር ነው። ሰዓቱን ጠብቀሽ ነው ምግብ ማቅረብ ያለብሽ ማለት ነው። ሁለተኛ ደግሞ ወልሀዳኡ ዐንደ መናሚሂ፣ በሚተኛበት ቦታ ላይ እርጋታን ሰላምን ማስፈን አለብሽ። እሱ እንግዲህ ማረፍ ይፈልጋል አይደለም? በሚያርፍበት ሰዓት እቃ ማጮህ፣ ማንጎዳጉድ፣ ልጆቹን ማስለቀስ እንደዚህ ማድረግ የለብሽም በፍጹም በፍጹም። ለምን አለች እናት፣ ፈሐራረቱል ጁዕ አለቻት፣ የረሃብ ሙቀት መልሀበቱን በጣም የምትንቀላቀል ነች፣ የምትነድ ነች አለቻት። መጀመሪያ ምን ብላለች? አተዓሁዱ ሊወቅት ጣዓሚሂ፣ የምግቡን ሰዓት ተጠባብቀሽ ነው ማቅረብ ያለብሽ። ምክንያቱም ፈሐራረቱል ጁዕ የምግብ ሰዓትን ተጠባብቀሽ አቅርብ ያልኩብሽ አለች እናት። ፈሐራረቱል ጁዕ የረሃብ ሙቀት መልሀበቱን በጣም ተንቀልቃይ ነው፣ የሚንቀለቀል የሚነድ ነው። ሆዱ በረሃብ ይነዳል ማለት ነው። የረሃብ ሙቀት ሆድ ውስጥ ምን ይሆናል? ይነዳል። ልክ እሳት እንደሚንቀላቀለው ማለት ነው። እሳት እንደሚነዳው ማለት ነው። ስለዚህ ተጠባብቀሽ ነው ምግቡን ማቅረብ ያለብሽ። ለምን? ፈሐራረቱል ጁዕ የረሃብ ሙቀት መልሀበቱን የሚንቀላቀል የሚነድ ነውና። ስለዚህ እባልሽ ሆድ ውስጥ የረሃብን ሙቀት ማንደብሽም ነው። ወልሀዳኡ ዐንደ መናሚሂ ብላለች አይደለም እንዴ? ወልሀዳኡ ዐንደ መናሚሂ በሚተኛበት ቦታና በሚተኛበት ሰዓት እርጋታን ማስፈን ሰላምን ማስፈን አለብሽ። ለምንድን ነው አለች። ወተንጊሱ ነውሚ እንቅልፍን ማንኮላሸት መግደበቱን ያስቆጣል። እሱ ሊተኛ ፈልጓል፣ እንቅልፉ መጥቶበታል። አንቺ እቃ የምታንጎዳጉጁ ከሆነ ልጆችን እያስለቀሽ እየጮሽ እማታስተኘው ከሆነ ተንጊስ ማለት ተክዲር ማለት ነው፣ ማደፍረስ፣ እንቅልፉን ማደፍረስ መግደባ ያስቆጣል። ስለዚህ እንዲቆጣ አታድርጊው። መተኛት በሚፈልግበት ሰዓት እሱ ይተኛ ማለት ነው። መተኛት በሚፈልግበት ሰዓት አንቺ ሰላም የምታሳጭው ከሆነ የምትጮይበት ከሆነ ወይም ደግሞ እቃን የምታንጎዳጉጂ ከሆነ ልጆችን የምታስለቅሽ ከሆነ ያ ከሆነ የሚያስቆጣ ነው ይሄ ማለት ነው። የታወቀ ነው። አንድ ሰው ሊተኛ ሲል ሰዎች የሚጮሁበት ከሆነ አላስተኛው ካሉ ይሄ ሰውዬው ይቆጣል አይደለም እንዴ? ስለዚህ ባልሽንም እንደዚያ ነው፣ እንደዛ ማድረግ የለብሽም። ስለዚህ ሰባተኛውና ስምንተኛዋን ምክሬን አጥብቀሽ ያዢ። የምግቡን ሰዓት ተጠባብቀሽ አቅርቢለት።
በሚተኛ ሰዓትም ሰላምን ጸጥታን አስፍኝ አለቻት። ወደ ቀጣዩ ምክር እንሂድ። ወታሲዐቱ ወልዓሽራ ዘጠነኛውና አስረኛው ምክሩ በዚህ ይጠናቀቃል ማለት ነው። ወታሲዐቱ ወልዓሽራ ዘጠነኛውና አስረኛው ምክር ላ ቱፍሺ ለሁ ሲረን የባልሽን ሚስጥር አታሰራጪ። ላ ቱፍሺ ለሁ ሲረን የባልሽን ሚስጥር እንዳታሰራጭ። ከዚህም በፊት እዚሁ ኪታብ ላይ ይህን የተመለከተ አንድ ምክር አሳልፈናል። ወላ ተዕሲ ለሁ አምረን አስረኛውና መጨረሻው ወላ ተዕሲ ለሁ አምረን የባልሽን ትዕዛዝ አትመጪ፣ የባልሽን ትዕዛዝ ማመጽ የለብሽም አለች። ምክንያቷን ልታቀርብ ነው ለዘጠነኛውና ለአስረኛው ምክር። የባልሽን ምስጢር አታሰራጪ ያልኩበት ፈኢነኪ አንቺ ኢን አፍሸይቲ ሲረሁ የባልሽን ምስጢር የምታሰራጭ ከሆነ ለም ተእመኒ ገድረሁ የእሱንም ክህደት የእሱንም ማታለል አትተማመኝም። ምን ሊያደርግሽ ይችላል? እሱም እንደዛው ሚስጥርሽን ሊያወጣው ይችላል። ስለዚህ የባልሽን ሚስጥር መደበቅ ሲባል የራስሽን ሚስጥር መደበቅ ነው ማለት ነው። طيب ወላ ተዕሲነ ለሁ አምረን ብላለች፣ ትዕዛዙን አትመጪ ብላለች አይደለም እንዴ? ወኢን አሰይቲ አምረሁ ትዕዛዙን የምታመጪ ከሆነ ደግሞ አውገርቲ ሰድረሁ ልቡን ታቆስሊዋለሽ። ልቡን ምን ታደርገዋለሽ? ልቡ ላይ ቂምን ታስይዣለሽ ማለት ነው። በልቡ ላይ ቂም ነው የሚይዝብሽ ማለት ነው። ይሄ ዘጠነኛውና አስረኛው ነው። ከዚህም በፊት አልፏል ሰፋ ባለ መልኩ። ከዚያም መላለች እናት ثم إياكي ከዛም ከዚህ 10 ምክሮች በኋላ ልጄ ሆይ إياكي ተጠንቀቂ አለቻት። ሌላ ምክር ጨመረች። إياكي ልጄ ሆይ ተጠንቀቂ አለቻት። والفرح መደሰትን ተጠንቀቂ፣ بين يديه ባልሽ ፊት ለፊት ደስታን ግልጽ ማድረግ የለብሽም። إذا كان مهتما ባልሽ ሐሳብ ላይ ከሆነ ጭንቀት ላይ ከሆነ አንቺ መሳቅ የለብሽም አለቻት። የደስታ መገለጫዎችን ምን ማድረግ የለብሽም፣ ግልጽ ማድረግ የለብሽም። ባልሽ ጭንቀት ላይ ሆኖ ባልሽ ሐሳብ ላይ ሆኖ አንቺ የምትስቂ ከሆነ ይሄ ምን ማለት ነው? ይሄ በጣም ባልን የሚያስቆጣ ነው ማለት ነው። ስለዚህ እሱ በሚያስብ ሰዓት እሱ በጭንቀት ላይ በሚሆን ሰዓት ምንድነው ማድረግ ያለባት? ጠጋ ብላ አላሁ ተባረከ ወተዓላ ማሻ አላሁ ካን ወማ ለም የሻእ ለም የኩን፣ አላህ የሻው ነው የሚሆነው፣ አላህ ያልሻው አይሆንም። አላሁ ተባረከ ወተዓላ ለሰዎች የሆነን ነገር አያመጣም ከዚያ በኋላ ኸይርን ቢለውጥላቸው እንጂ። ስለዚህ አብሽር አይዞህ ብላ ነው ማረጋጋት ያለባት እንጂ እሱ ሐሳብ ላይ ሆኖ እሷ ሳቅ እሷ ደስታ ከሆነ ይህም ባሏ ጋር ያላት ህይወት ያማረ የሰመረ ሊሆን አይችልም። ስለዚህ ይህን ተጠንቀቂ አለቻት። ثم إياك አሁንም ተጠንቀቂ አለቻት። ወልከአበ መተከዝን ተጠንቀቂ፣ መተከዝ የለብሽም አለቻት። በይነ የደይ ባልሽ ፊት ለፊት መተከዝ የለብሽም መደበር የለብሽም አለቻት። إن كان فرحا እሱ ደስተኛ ከሆነ እሱ ደስተኛ ሆኖ አንቺ መደበር የለብሽም፣ እያወራሽ ዝም እየተጫወተች ጸጥ ማለት የለብሽም። ምንም እንኳን ነው የሚያሳስብሽ ነገር ቢኖር ከላይ ከላይ ራሱ መሳቅ መደሰት ነው ያለብሽ እንደሱ ምንም እንኳን ልብሽ ባይደሰትም ማለት ነው። ስለዚህ እሱ በሚያስብበት ሰዓት አንቺ መደሰት የለብሽም። ያኒ መደሰት የለብሽም ሲባል ውስጥሽ ይከፋ በጣም ማለት አይደለም፣ ግን ከላይ ከላይ አንቺም እንደሱ መሆን ነው ያለብሽ። ሀዘኑን ምን ማድረግ ነው ያለብሽ? መካፈል ነው ያለብሽ። እሱ ደግሞ በሚደሰት ሰዓት በሚጫወትሽ ሰዓት አንቺ ምን መሆን የለብሽም፣ መተከዝ የለብሽም። ይሄ ማለት ውስጥሽ ላይ ያለውን ትካዜ በግድ ቀይሪው ማለት አይደለም። ከላይ ከላይ አብረሽ ከሱ ጋር መጫወት መደሰት፣ ሲያናግርሽ መመለስ አለብሽ ማለት ነው። አንዳንዶች ሴቶች አላህ ያዘንላቸው ሲቀሩ እነሱ ሲመቻቸው ብቻ ከባላቸው ጋር ይደሰታሉ፣ ይጫወታሉ። ካልተመቻቸው ደግሞ خلاص የባላቸውን ስሜት ማይጠብቁ አሉ ማለት ነው። ስለዚህ አንቺን ስሜት ብቻ አይደለም መመልከት ያለብሽ በማለት ይህች ውድ እናት ልጇን መከረች ማለት ነው። ምክሯ እዚህ ላይ ይጠናቀቃል ማለት ነው። አንዳንድ ሪዋያዎች ላይ ኢብኑል ጀውዚ እና ሌሎችም ዘግቦታል ይሄንን ቂሷ ማለት ነው። ይሄንን ወስያ ይሄ ሰውዬ ባሏ ማለት ነው። ስሙንም ያው እንዳሳለፍኩላችሁ ኢያስ ኢብኑል ሐሪት ይባላል። ባሏ አገባት። ከዚያም በኋላ ሙሉክ የሆኑ ንጉስ የሆኑ ልጆችን ወለዱ ይላል በታሪኩ ማለት ነው። ንጉስ የሆኑ ልጆችን ወለዱ። ለምን? መልካም የሆነች ሴት ስለሆነች ማለት ነው። ቤት ውስጥ ያለች ሴት ከተስተካከለች ከቤት ውስጥ የሚወጡትም ልጆች ይስተካከላሉና ማለት ነው። فهذه وصايا جامعة ይህች ሰብሳቢ የሆነች ምክር ነች። هي بمثابة العقد على جيد በመልካም ነገር ላይ ማሰር ደረጃ ላይ ያለች ነች። رسالتي هذه ይህች የኔ ሪሳላ لما فيها من النصائح المفيدة በውስጧ ላይ ጠቃሚ የሆኑ ምክሮች ስላሉ فهي لها ولك ይህች ምክር ለዛች ለሙሽሪትም ነች፣ ወለኪ ላንቺም ነች። ይህችን ኪታብ ለምታነቢው እህቴ ማለት ነው። ፈልዘሚሃ ስለዚህ ይህችን ምክር አጥብቀሽ ያዢ፣ ረዓኪላህ አላህ ይጠብቅሽና በማለት 12ኛው ወስያ ምክር 20 ምክሮች ለእህቴ ከማግባቷ በፊት ለሚለው 12ኛው ምክር በዚህ ይጠናቀቃል። 13ኛውንና 14ኛውን በቀጣይ ሁለት ቀናቶች የምንመለከታቸው ነው የሚሆነው። ለዛሬው በዚሁ እንብቃቃለን። فنكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. فالسلام عليكم ورحمة الله وبركاته.